Naseeha Islamic Media. Naseeha Islamic Media. Subscribe.
ጋር የሚደረግ ትግል መቋጫው ቀብር ውስጥ መግባት ብቻ ነው። እስከ ቀብር ድረስ ይቀጥላል። ከራስ ጋር የሚደረግ ትግል። ምክንያቱም ነፍስ ሙሉ ለሙሉ 100% ለአንድ ሰው አታድርም። እንደገና ትጥለዋለች፣ ይጥላታል። ትግል ነው። በእኛና በነፍሳችን መካከል ያለ ትግል ማቆሚያ የለውም። ስለዚህ ቢወራ ቢወራ የሚያልቅ አይደለም ማለት ነው። በጣም ትልልቆቹ ዑለማዎች እነ ኢማም አልገዛሊ ረሕመቱላሂ ዐለይህ አመታትን ፈጅተዋል ራሳቸውን በመግራት። ከ10 ዓመታት በላይ ከሰው ተገልለው ራሳቸው ላይ ሰርተዋል። እኛ በማዕበል ውስጥ ስለምንኖር ራሳችንንም ማድመጥ የምንችልበት ጊዜ የለንም። በቀን ውስጥ አላህ ለሰጠው ሰው ሁላችንም እንነይት ኢንሻአላህ ትንሽ ደቂቃ ከራስ ጋር ቁጭ ማለት ልምድ ጥሩ ነው። ኸልዋ ማድረግ፣ ከራስ ጋር ቁጭ ብሎ እኔ የት ነው ያለሁት፣ እንዴት ነኝ፣ ነፍሴ እንዴት ናት የሚለውን ነገር የራስን መገምገም መልካም ነው። ወደ ፕሮግራማችን ስንገባ ባለፈው ሳምንት ስለ ዒልምና ዑለማዎች ፈድል እየተነጋገርን ትንሽ ቀርቶን ነው ያቆምነው። ዛሬ እሱን ጨርሰን የቀልብ አይነቶችን እናያለን ኢንሻአላህ። ቀልብ አይነት አለው። ከነኛ አይነቶች እኔ የትኛው ጋር ነኝ ብለን ራሳችንን መመርመር እንድንችል ያን የምናይበት ይሆናል። ነቢያችን ዓለይሂ ሰላቱ ወሰላም ስለ ዒልምና ባለቤቶቹ ትልቅነት ሲያስታውሱን ምን አሉ? ላ ሐሰደ ኢላ ፊትነተይን፣ ምኞት ምነው እንደዛ በሆንኩ ተብሎ ሊቀናበት የሚገባ ሁለት ነገር ብቻ ነው ያለው ዱንያ ውስጥ። ከነኚህ ሁለት ነገሮች ውጪ ምንም የሚያስቀና ነገር የለም። እንደው እንዲህ በሆንኩ ተብሎ ሊመኙት የሚገባ ነገር ሁለት ብቻ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የመጀመሪያው አላሁ ስብሓነሁ ወተዓላ ገንዘብን ሰጥቶት በሐቅ መንገድ ላይ የሚያወጣ ሰው። ኢኮ ነገር አለ አይደል? ብስሚላህ። አሁንስ? አሁንም አለ። እሱኛውን መጠቀም ብንችል። ብስሚላህ። አሁን አለ። መርሐባ። ያናገረ ነው። እሺ፣ ብስሚላህ። እሺ፣ ብስሚላህ ራህማን ራሂም። የነቢያችን ዓለይሂ ሰላቱ ወሰላም ንግግር ላይ ነው ያለነው። ሰሉ ዐለ ነቢይ ሰለላሁ ዐለይሂ ወሰለም። የእሳቸው ስም ሲወሳ ሰለዋት ማውረድ ግዴታችን ነው ኢንሻአላህ። ሰለዋት የማያወርድ ሰው በኺል ነው ተብሏል፣ ስስታም ነው። የኔ ስም ተወስቶ በእኔ ላይ የማያወርድ ሰው ስስታም ነው። ኢንሻአላህ አውርዳችኋል፣ እኔ ስላልሰማ ይሆናል። ኢንሻአላህ። ላ ሐሰደ ኢላ ፊ ኢትነተይን፣ በሁለት ነገሮች ቢሆን እንጂ ምንም የሚቀናበት ነገር የለም። የመጀመሪያው አላህ ስብሓነሁ ወተዓላ ገንዘብ ሰጥቶት በሐቅ መንገድ ላይ የሚያወጣ፣ አላህ በሚወደው መንገድ ላይ ለማውጣት የማይሳሳ ሰው። መስጠትም መሰጠት ነው ወንድሞቼ፣ መስጠትም መሰጠት ነው። ብዙ ጊዜ አላህ ገንዘብና ንብረት እንዲሰጠን እንለምነዋለን። መስጠትን እንዲሰጠን መለመን እንዘነጋለን። አንዳንድ ጊዜም እርግጠኛ እንሆናለን፣ ገንዘብ ካለኝ እሰጣለሁ ብለን እርግጠኛ እንሆናለን። ገንዘብ አላህ ከሰጠኝ እሰጣለሁ ብለን በውስጣችን እንመኛለን። ለኢን አታና ሚን ፈድሊሂ ለነሰደቀና ወለነኩነና ነዓም ምን ሳቢሪን ነው ኡስታዝ። ነዓም፣ አላህ ከሰጠን ከምጽዋች ሰጮች እንሆናለን ብለን ለአላህ ቃል እንገባለን። ብዙ ጊዜ ሲሰጠን ግን እንደገና ሸብረክ ይመጣል። አላህ ይጠብቀን። አንዳንድ ሰው ገንዘብን ሰብስበህ ጠብቅ፣ ዘበኛ ነህ አንተ የተባላለ ዘበኝነት የካዝና ቁልፍ ተሰጥቶት ገንዘብ ጠብቅ። ላኪን አላሁ ስብሓነሁ ወተዓላ ፈድሉን የሚያከፋፍለው በባሮቹ በኩል ነው ይላሉ። በባሮቹ በኩል ነው ገንዘቡን ፈድሉን የሚያከፋፍል። አከፋፋዮቹ ከያዙ አሉ፣ ማያከፋፍሉ ከሆነ ተነጥቀው አከፋፋይነት ለሌላ ይሰጣል አሉ። እዚህ ውስጥ መቼም አስመጪ አይጠፋም። አንድ አስመጪ እቃ አስመጥቶ ለአከፋፋዮች ይሰጣል አይደለም? ቶሎ ቶሎ የሚሸጥ አከፋፋይ discount ተደርጎለት እቃም ቶሎ እንዲሰጠው ይደረጋል። አይደለም እንዴ? የማያከፋፍል ዝም ብሎ የሚከዝን ከሆነስ፣ stock ዝም ብሎ የሚያስቀምጥ ከሆነ አይ እሱ አይሸጥም ይባላል። አይ ቆይ ለፈው እሱ አይደለም እንዴ? በሰጠን ቁጥር አላህ ይተካል። በየቀኑ ጧት ላይ መላኢኮች አሉ ዱዓ የሚያደርጉ፣ اللهم أعط منفقا خلفا፣ የሚሰጥን ሰው ተካለት يا رب። ممسك የሆነ የሚይዝን ሰው የሚቋጥርን ሰው ደግሞ ንጠቀው እያሉ ዱዓ የሚያደርጉ መላኢኮች አሉ። ما نقصت صدقة من مال። ይህ እኮ የቂን ይፈልጋል። የነቢዩ صلى الله عليه وسلم ንግግር ውሸት የለውም። ሰደቃ ገንዘብን አይቀንስም፣ አይቀንስም፣ خلاص አይቀንስም። ኢማን ነው ይሄ። ሐቂቃም አይቀንስም። በአላህ መንገድ ላይ የሚያወጡ ሰዎች ገንዘባቸው የተባረከ ነው የሚሆነው። ገንዘባቸው የተባረከ ነው የሚሆነው። ብዙ ጊዜ ስለ ዱንያ ሲነገር ዱንያ መቼ ተወደደች ነች እንላለን። ዱንያ መቼ ተወደደች ነች እንዴ? ታዲያ ነቢዩ صلى الله عليه وسلم ለምንድን ነው ያስቀናል ያሉት ገንዘብ ያለውን ሰው በአላህ መንገድ ላይ የሚያወጣውን? ዱንያ አይደለም የተወገዘች አሉ ዑለማዎች። የተወገዘ حب الدنيا ነው አሉ። የዱንያ ፍቅር ልብ ውስጥ ተቆጣጥሮ ሰውየውን ወደ ሐራም በአላህ መንገድ ላይ እንዳያወጣ የሚከለክለውን የዱንያን ፍቅር ነው የተወገዘው እንጂ ዱንያን አይደለም። ለዚህም ነው አንድ ዓሊም ምን አሉ ከሰለፎቹ፣ وكيف لا أحب الدنيا وهي مزرعتي للآخرة፣ ለአኼራ የምዘራባት ማሳ የሆና እያለች ዱንያን እንዴት አልወዳትም? እወዳታለሁ እንጂ። ምንድነው ዓላማቸው ማለት ነው? አኼራን ማግኛዬ ነች አሉ። ዱንያን ራሷን ግብ ሲያደርጋት ያኔ ይወገዛል። ዱንያ means ሆና መንገድ ሆና አኼራን ማግኛ ከሆነች ትወደዳለች፣ ይቀናባታል። ተግባባን አለ? ግልጽ ነው እንጂ አላህማ ولا تنس نصيبك من الدنيا ከዱንያ እጣ ፋንታን አትርሳ፣ ውሰድ። ዱንያ ላይ ያለህን share መውሰድ መቻል አለብህ ብሏል አላህ። ለማን ነው የምትተወው? لا رهبانية في الإسلام፣ በእስልምና ውስጥ ብህትና የለም። ሰርቶ አልምቶ ራስንም ቤተሰብንም ሀገርንም መቀየር የአንድ ሙእሚን ተልእኮ ነው። استعمار في الأرض፣ ምድርን ማስዋብ አላህ سبحانه وتعالى ከሰጠን ተልእኮዎች ውስጥ አንዱ ነው። عبادة الله ነው አንዱ፣ አላህን መገዛት ነው። عمارة الأرض ነው አንዱ፣ ምድርን ማስዋብ ነው። ሶስተኛው الخلافة في الأرض ነው። በምድር የአላህ ምትክ ሆኖ የአላህ سبحانه وتعالى ህግ እንዲከበር የበኩሉን ማድረግ ማለት ነው። መልካም ነገር እንዲስፋፋ፣ ክፉ ነገር እንዳይስፋፋ ጥረት ማድረግ ነው። الأمر بالمعروف والنهي عن المنكر። ግልጽ ነው አይደለም? እነዚህ ሶስቱ ናቸው የሰው ልጅ ተልእኮ። ይህንን ተልእኮ በማሳካት ላይ ያለ ገንዘብ ኖሮት አላህ በሚወደው ነገር ላይ ለማውጣት የማይሰስትን ሰው ሊቀናበት ይገባል አሉ ነቢያችን صلى الله عليه وسلم። አያስቀናም እንዴ? የሰው ሓጃ ሲያወጣ ምናልባት ኩላሊቱ fail ያደረገ ሰው ይኖራል፣ አውጥቶ ያሳክመዋል። ያን ሰው ሐያት ومن أحياها فكأنما أحيا الناس جميعا፣ የሰው ልጅ በሙሉ እንዳዳነ ይቆጠራል። የራባት ምስኪን ትኖራለች፣ ባሏ የሞተባት የቲሞች ታቅፋ ያለች፣ እኔ አለሁልሽ ይልና እኔ አለሁልሽ ብሎ ቤተሰቡ ያደርጋታል። ልክ እንደ ራሱ ቤተሰብ። ከዚህ የበለጠ ምንም ያስቀና ነገር አለ? ስላለው አይደለም እንደ ይህንን ያደረገ፣ የሌለው የት ያደርጋል? አየህ፣ ዘካን አላህ ሩክን ሲያደርግ أركان الإسلام ውስጥ አምስት أركان الإسلام ውስጥ አንዱን ዘካ ሲያደርግ ሩክኖቹን ለመተግበር እኮ ገንዘብ ማግኘትን ግዴታ አደረገ ማለት ነው። ያንን ዘካን ለማውጣት ገንዘብ ሊኖረው ይገባል ሰውየው ማለት ነው። ስለዚህ ምን ማለት ነው? አንድ ሰው እንዲሰራ፣ እንዲያገኝ፣ እንዲያለማ ያበረታተዋል ማለት ነው። ዘካ የሚባለውን ركن الإسلام ለመተግበር ግልጽ ነው አይደል? አላህ የመስጠት ስጦታ አላህ የሰጠው ሰው ደግሞ ሱብሓነላህ ከሰለፎች ውስጥ በአመት 70,000 ዲርሃም ትርፍ እያገኙ ዘካ የማያወጡ ነበሩ አሉ። እንዴ እንዴት ነው የማያወጡት አሉ። ዘካ ሐውል መሙላት አለበት አለም፣ አንድ አመት መዞር አለበት። አንድ ሰው ብሩ ተጠራቅሞ አንድ አመት ሲሞላ ነው አለም ዘካ የሚወጅበው። እነሱ አንድ አመት እስኪደርስ ድረስ አይጠብቁም አሉ። አውጥተውታል እነሱ። ላኢላሃ ኢለላህ። ዘካ ሳይወጅብባቸው የሞቱ ሀብታሞች ዐጂብ፣ አውጥተውት እኮ ነው። አመት ሳይሞላ እነሱ ጨርሰውታል። ኢንፋቅ አድርገዋል። ለተቸገረ ረድተዋል። عمل صالح የሚባለው መልካም ስራ الذين آمنوا وعملوا الصالحات፣ الذين آمنوا وعملوا الصالحات ነው። ቁርአን ሁሌም ኢማንና መልካም ተግባር ስራን እያዛመደ ነው የሚነግረን አይደል? ዑለማዎች ምን ይላሉ? عمل صالح የሚባለው በተወሰኑ መልካም ስራዎች ብቻ አጥረን ማየት የለብንም ይላሉ። ማብላት ማጠጣት ጥሩ ነው ጥሩ ነው። ይህ ምንም ማንም የሚጠራጠረው ጉዳይ አይደለም። ጠይብ عمل صالح በጣም ሰፊ ነው በሩ አሉ። አንድ ትምህርት ቤት የአካባቢያችን ትምህርት ቤት ይኖራል። ወንበሩ ተሰባብሮ ልጆች መማሪያ ተቸግረው ይሆናል። ወንበር ገዝተን ብንሰጣቸው ሰደቃ ነው አይደለም? አንድ ሰው እኔ አለሁ ኢንሻአላህ ዩኒቨርሲቲን ጨርሰህ፣ ምስኪን ነው ልጁ፣ የምስኪን ቤተሰብ ነው፣ ምናልባት የቲምም ይሆናል። ዩኒቨርሲቲን ጨርሰህ ኢንሻአላህ ማስተርስ ዲግሪህንም አስተምርሃለሁ እኔ አለሁልህ ብንለው ሰው አእምሮ ላይ አይደለም እንደ ወጪ እያወጣን ያለ ነው። ትልቅ ሰደቃ እኮ ነው። ያ ሰው አእምሮው ለምቶ ሰው በጠቀመ ቁጥር አጅራችን متواصل ነው፣ የሚቀጥል ይሆናል ማለት ነው። እዚህ ሊቀናበት የሚገባ አንዱ ነገር ምንድነው አሉ ነቢያችን صلى الله عليه وسلم? ገንዘብ ኖሮት አላህ በሚወደው ቦታ ላይ የሚያውል ሰው نعم المال الصالح عند عبد صالح ተብሏል። ሳሊሕ የሆነ ሰው እጅ ላይ ያለ ገንዘብ ምንኛ ሷሊሕ ነው፣ ምንኛ ያማረ ገንዘብ ነው፣ ጥሩ ሰው እጅ ላይ የገባ ገንዘብ ተብሏል። አላህ እንደዛ ይወፍቀን ኢንሻአላህ። ከራሳችን አልፈን ለሌሎች የምንኖር ሰዎች አላህ ያድርገን። በመስጠት የምንደሰት ሰዎች አላህ ያድርገን። ሁለተኛው ሊቀናበት የሚገባው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ወረጁሉን አታሁ ላሁ ልሕክመተ ፈሁወ የቅዲ ቢሃ ወዩዓልሙሃ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ጥበብን የሰጠው ሰው በዛች ጥበብ ፍርድ ይሰጣል፣ ሰዎችንም ያስተምራል። እውቀት አላህ የሰጠው ሰው ሊቀና ይገባል። ምን ነው እንደሱ በሆንኩ ሊባል ይገባል አሉ። ሰዎች በእውቀታቸው ሁሉንም ሰው ይቀድማሉ። በእውቀታቸው መሪነትን ይቆናጠጣሉ። በገንዘብ አይደለም መሪነት የሚያዘው። አላህ ስብሓነሁ ወተዓላ ስለ ጃሉት ሲናገር ምን አለ? بسطة في العلم والجسم አይደል? አላህ ሰጥቶታል። በምን? እውቀትንና የአካል ብቃትን ሰጥቶታል አለ። መሪ ለመሆን physically fit መሆን አለበት አንድ ሰው። የሚያስፈልገው የአካል ቁመና አለ፣ እውቀት ደግሞ ያስፈልገዋል። ያኔ ህብረተሰቡ ውስጥ ያለን አቅም ማስተባበር ይችላል። ግልጽ ነው አይደለም? እውቀት ካለው። እውቀት ከሌለው ግን ህብረተሰቡ ውስጥ ያለን አቅም ያጠፋል፣ ያመክናል። መሪ ተብሎ ተቀምጦ እውቀት ከሌለው፣ ግልጽ ነው አይደለም? ስለዚህ እውቀት ያለው ሰው ሊቀናበት ይገባል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሌላ ሐዲታቸው ላይ ኢነመ ዱንያ ለአርበዓቲ ነፈር አሉ። ዱንያ ለአራት አይነት ሰዎች ነች። ዱንያ ውስጥ አራት አይነት ሰዎች ነው ያሉት። ከየትኛው ነን? ራሳችንን ገምገም ኢንሻአላህ። አንዱ አላህ ገንዘብም እውቀትም የሰጠው ሰው አለ አሉ። ስለዚህ በገንዘቡ አላህን ይፈራበታል፣ ገንዘቡን በኸይር ነገር ያወጣል፣ ዝምድናን ይቀጥልበታል፣ የአላህን ሐቅ ያውቃል አሉ። ገንዘቡ በምን መንገድ መጥፋት እንዳለበት የሚያውቅ ሰው አለ። እውቀትም ገንዘብም አላህ የሰጠው ሰው አሉ። አላህ ከነኛ ያድርገን። ሁለተኛው ሰው ደግሞ እውቀትን ሰጥቶታል፣ ገንዘብ ግን የለውም አሉ። ታዲያ ምን ይላል? ለው አነ ሊ ማለን፣ ምነው ገንዘብ በኖረኝና ለዓሚልቱ ቢዓመሊ ፉላን፣ እንደ ገሌ ሰራበት ነበር ይላል። ይመኛል። እገሌ እንዲህ ትምህርት ቤት ከፈተ፣ መስጂድ ሰራ፣ የቲሞችን አቀፈ፣ ሰዎችን አስተማረ፣ ረዳ ሲባል ሲሰማ ምነው ገንዘብ በኖረኝና እንደሱ ባደረግኩ ይላል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ሰው አሉ ፈሁወ ቢንየቲሂ ወሁማ ፊል አጅሪ ሰዋእ። ይህ ሰውዬ በንያው ከዛ ሰው ጋር በአጅር እኩል ናቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ማ አጅመለ ዲን፣ ሱብሓነላህ። እንደ ኢስላም የሚያምር ውብ ዲን እኮ የለም። ወላሂ አልዓዚም። ሰው በጎ ነገር በመመኘቱ በጎ ነገር የሰራው ሰው ጋር እኩል አጅር የሚሰጥ ጌታ ነው አላህ ስብሓነሁ ወተዓላ፣ ረሒም የሆነ ጌታ። መስራት ባንችል በጎ ነገር መመኘት፣ እንዲህ አደርግ ነበር፣ እንዲህ ባደረግኩ ምን ነው የምንለው ማለት ነው። ጠይብ፣ ግልጽ ነው አይደለም? ሶስተኛው ሰው ወረጁሉን አታሁ ላሁ ዒልመን አታሁ ላሁ ማለን ወለም ዩእቲሂ ዒልመን። አላህ ገንዘብ ሰጥቶታል፣ እውቀት ግን አልሰጠውም። ሕክማ ጥበብን አልተሰጠም። ይህ ሰው በገንዘቡ እንዳሻው ይፈነጥዛል። የአላህን ሐቅ አያውቅበትም፣ አላህንም አይፈራበትም፣ ዝምድናንም አይቀጥልበትም፣ የአላህን ሐቅም አያከብርበትም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈሃዛ ቢአስወኢ ልመናዚል ዒንደ ላህ። የመጀመሪያው ሰው ገንዘብና እውቀት የተሰጠው ምን አሉ? ፈሃዛ بأحسن المنازل عند الله ብለዋል። ገንዘብና እውቀት የተሰጠው ሰው የመጨረሻ ምርጥ ደረጃ ላይ ያለ አላህ ዘንድ ያ ነው ብለዋል። ይህኛው ሰውስ ገንዘብ ተሰጥቶት እውቀት የሌለው ሰው፣ እንዳሻው ገንዘቡን የሚበትን፣ ሐራም ላይ የሚያውል፣ በሚነዳው መኪና በሚለብሰው ልብስ ፉክክር ብቻ ህይወቱ የሆነ ሰው አለ። እንዲህ አይነት ሰዎች አንድ ጸሐፊ በምን ይገልጻቸዋል መሰላችሁ? እቺ concept በጣም በጣም ጥሩ ጥሩ ናት። እኔም ብዙ የምማርባት ስለሆነች ላካፍላችሁ። የሰው ልጅ ነፍስያ ወይም ego የሚባለው ይሄ ራስን መካብ አለ አይደለም፣ እኔ እኔ የሚለው ስሜት ራሱን በተለያየ መንገድ ይገልጻል አሉ። በተለያየ መንገድ ይገልጻል። ከቁስ ጋር ራሱን ያገናኛል ሰውየው። ነፍስያው ከቁስ ጋር ትገናኛለች። ያኔ ራሱን በዛ ቁስ ይመዝናል አሉ። ምን ማለት ነው? ጥሩ ሲለብስ ከፍ ይላል ነፍስያው፣ እኔ ታላቅ ነኝ አለ። ድንገት ደግሞ ዝቅ ያለ ልብስ ከለበሰ ይወርዳል። እሱ ሰውየው ስብዕናው ይወርዳል። ምን ማለት ነው? ልብሱ እኩል ይሆናል እሱ። ተግባባን? መኪና ሲይዝ ኩራት ይሰማዋል። በቃ ስብዕናው ከፍ ይላል። ምናልባት መኪናው ጋራጅ ገብታ በታክሲ ከሄደ ሰው እንዳያየኝ ይላል። ምን ማለት ነው? እሱና መኪናው እኩል ሆኑ። ራሱን ከቁስ ጋር ያነጻጽራል አሉ። ይሄ emotional attachment ይሉታል። በስሜት ይጋባል፣ ይተሳሰራል ከዛ ቁስ ጋር። ይህ ሰው እንደምን ማለት ነው አሉ ሲያስረዱ፣ ሕፃን ልጅ አሻንጉሊቱን የኔ ብሎ ሲይዛት አሻንጉሊቷን ከነጠቅከው እንዴት ነው የሚሆነው? ከሰበርክበት ያችን መጫወቻውን እንዴት ነው የሚሆነው? እሱ የተሰበረ ያክል ነው የሚሰማው አይደለም? ያ ሕፃን ልጅ ቀምተው ሌላ አሻንጉሊት ብተካለትም እሺ አይልም። ሕፃናት ከጎረቤት ሊጫወቱ ቤት ከመጡ ይኸው አሻንጉሊት ያያችሁት አላጫውት ይላቸዋል። ገብቷችኋል አይደል? የራሱን ክብር ያ ሕፃን ልጅ በዚህ አሻንጉሊት ነው የሚለካው፣ እነሱን የበለጥኳቸው ብሎ የሚያስበው ማለት ነው። ኧረ አጫውታቸው እንጂ ሲባል አላጫውትም ይላል። ግልጽ ነው። ይህ የሕፃንነት ስሜት ካልተገራ ያድግና ትልቅ ሲሆን አሻንጉሊቱ ነው የሚቀየረው አሉ። አሻንጉሊቱ ቤት ይሆናል አሉ። አሻንጉሊቱ መኪና ይሆናል። አሻንጉሊቱ ቆንጆ ሚስት ይሆናል። ከዛ ሚስቱን አገላልጦ ይዞ ይሄዳል መንገድ ላይ። እንደዚች አይነት ምርጥ ሚስት አለችኝ፣ እኔ እኮ ካንተ እሻላለሁ ይላል። ግልጽ ነው አይደለም? አይናገርም እኮ፣ ሊሳን አልሓሉ እንደዛ ነው ማለት ነው። እውነተኛ ነፃነት የሚገኘው ነፍስያን ከራስ detach ማድረግ መነጠል ሲቻል ነው ይላሉ። ለማን ሲታደር? ለአላህ ሲታደር። የኔ ደረጃ አላህ ብቻ ነው የሚያውቀው። ጥሩ ለብሶ አላህ ዘንድ የተዋረደ አለ። إن الله لا ينظر إلى صوركم ولا إلى أجسامكم ولكن ينظر إلى قلوبكم وأعمالكم። አላሁ ስብሓነሁ ወተዓላ ወደምትለብሱት ልብስ አይመለከትም፣ ቁመናችሁን አያይም። የሚመለከተው ልባችሁንና ስራችሁን ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ደረጃችንን የሚያውቀው አላህ ብቻ ነው። እዚህ ውስጥ እያንዳንዱ ሰው አላህ ዘንድ ደረጃችን ይታወቃል፣ ተቀምጧል። ማን የማንን ያውቃል? እኛ ውስጥ መለኪያውን ጀሊሉ ነው የሚያውቀው። ኢነ አክረመኩም ዒንደላሂ አትቃኩም። ለያይተን ፈጥረናችኋል። መልካችሁ አይገናኝ፣ ዘራችሁ የተለያየ አድርገን ፈጥረናል። ሁሉም ነገራችሁ የተለያየ ነው። የከንፈራችን አሻራ የአንዳችን ከአንዳችን አይገናኝም። ልክ እንደ ጣታችን አሻራ። ሱብሃንአላህ። የአይናችን አሻራ የአንዳችን ከአንዳችን አይገናኝም። ልክ አሁን አሻራ አስነክተን የምንገባባቸው የሚከፈቱ የአሻራ መክፈቻ ቁልፎች አሉ አይደለም? በአይን አሻራ ደግሞ የሚከፈቱ አሉ አይደለም? አሁን ስማርትፎኖችም አሉ። ምክንያቱም የአንዱ ሰው የአይን አሻራ ከሌላው የተለያየ ነው። ግልጽ ነው። እንዲህ አድርጎ ለያይቶ ፈጠረና ከእናንተ በላጩ እኔን የፈራ ነው አለ አላህ። እሱን የፈራ ማን ነው የሚለውን ደግሞ እንደማናቅ አላህ ነገረን በቁርአን ላይ፣ ወላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ አለ። ነፍሳችሁን አታጥሩ፣ እኔ ጥሩ ነኝ፣ እኔ እኮ እሻላለሁ፣ ከኔ ማን ደርሶ አትበሉ። እኔን የሚፈራውን እኔ ነው የማውቀው አለ አላህ። ወንድሞቼ ወላሂ አሁን ሙስሊሞች እኛ ያለንበት ሐል ነው ልክ ነው። ወንድማችንን እንዴት ነው እየናቅ ነው ያለነው? ከእኔ ገሌ ይሻላል ብንል በተቋም ደረጃ ይሁን በቤተሰብ ደረጃ ይሁን በግለሰብ ደረጃ ችግር ይፈጠራል እንዴ? ወንድሜ ይሻላል ከኔ ካለ፣ እሱም ከኔ ይሻላል ካለ ያኔ መደማመጥ እንጀምራለን። ምክንያቱም የተሻለ ሰው እየተናገረ ነው። ዛሬ አንደማመጥም፣ ምክንያቱም የምናዋርደው ሰው እየተናገረ ነው፣ የምንንቀው ሰው እየተናገረ እንዴት እናደምጠዋለን? እንዴት ሐሳቡን እናከብራለን? ግልጽ ነው አይደለም? ወደ ራስ መመለስ፣ ወደ አላህ መመለስ እጅግ ለብዙ ችግሮቻችን መፍትሄ ነው ብዬ አስባለሁ። ተዝኪያም ይህ ነው ዋናው ዓላማው ማለት ነው። ሶስት ሰዎችን አየን። አንደኛ ገንዘብም እውቀትም አላህ የሰጠው፣ አላህ ከሱ ያድርገን። ሁለተኛ ገንዘብ ኖሮት እውቀት የሌለው፣ እንዳሻው ገንዘቡን በሐራም ላይ የሚጫወት። ሁለተኛው እውቀት ኖሮት ገንዘብ የሌለው ግን ይመኛል። እውቀት ስላለው ምነው እንዲህ ባደረግኩ ነበር ብሎ ይመኛል። ይህ በደረጃ እኩል ነዋል፣ በአጅር እኩል ነው ብለናል። ሶስተኛው ገንዘብ አለው እውቀት የለውም። አራተኛው ሰው ደግሞ ገንዘብም የለውም እውቀትም የለውም። ታዲያ ምን ይመኛል? ምነው ገንዘብ በኖረኝና እንደዛ ክፉ እንደሚሰራው ሰው እንዳሻኝ ፈነጥዝ ነበር ብሎ ይመኛል። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈሁወ ቢንየቲሂ ወሁማ ፊል ዊዝሪ ሰዋ። በወንጀል ይህኛው ሰውዬ ሳይሰራው በንያው ወንጀሉን አግኝቶታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አኺ መልካም ማሰብን ያክል ምን አለ? ቢያንስ ሐሳባችን ለመልካም ነገር የተገራ መሆን መቻል አለበት። ኢንሻአላህ ኢንሻአላህ አይደለም? ወንድምን መጥቀም፣ ኡማውን መጥቀም፣ እኔ ብጎዳም ይቅርብኝ፣ ወንድሜ ይጠቀም። እንዲህ አይነት ስሜት ባዳበርን ቁጥር አላህ በንያችን እንኳ አጅራችን ሞልቶ እናገኘዋለን። በንያ የተሰራ ስራ ደግሞ ስራውን ከመስራትም ሊበልጥ ይችላል ይላሉ ዑለማዎቹ። ለምን? የኢኽላስ ችግር የለውም አሉ። ምክንያቱም አልሰራውማ ሰውየው በንያ አይደል ያለ። ሲሰራው እኮ አንዳንድ ነገር ሊገባ ይችላል። መንገድ ላይ process ኡ አስተማማኝ አይደለም። ይህ ግን እሰራለሁ ብሎ ነየተ። በቃ ዑጅብ የለበት፣ አልሰራውም በንያ ደረጃ ያለ ነው። አጅሩ የተሟላ አጅር አላህ ይሰጠዋል። ሱብሃንአላህ። اللهم صل على محمد وعلى آله وصحبه وسلم። ሱፊያን ብን ዑየይና ምን ይላሉ? አላህ ዘንድ ከፍተኛ ደረጃ ያለው ሰው ማለት መን ካነ በይነ አላሂ ወበይነ ዒባዲሂ ወሁሙል አንቢያኡ ወልዑለማ አሉ። በአላህና በባሮቹ መካከል አገናኝ የሆነ ሰው ነው አሉ። እነዚህ ደግሞ አንቢያዎችና ዑለማዎች ናቸው። ዑለማዎች ትክክለኛ ሚናቸውን ሲወጡ አላህንና ባሮቹን ማስተሳሰር ነው ስራቸው፣ ማገናኘት ነው ስራቸው። ግልጽ ነው አይደለም? እውነተኛና ትክክለኛ ቦታቸው ያ ነው። ምን ማድረግ? በአላህና በባሪያው መካከል እርቅ መፍጠር፣ ማገናኘት። ይህ ደግሞ አርፈዕ አልመናዚል፣ በዱንያ ውስጥ ከዚህ በላይ ትልቅ ነገር የለም። ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዓሚለ ሳሊሐን ወቃለ ኢነኒ ሚነል ሙስሊሚን። ኢማሙ አሕመድ ረሕመቱላሂ ዐለይህ ምን ይላሉ? ሰዎች ምግብና መጠጥ ከሚያስፈልጋቸው በላይ እውቀት ያስፈልጋቸዋል አሉ። እውቀት ያስፈልጋቸዋል። ምክንያቱም ምግብና መጠጥ በቀን አንዴም ሁለቴም ብቻ በቂ ነው አሉ። ነገር ግን እውቀት በትንፋሻቸው ልክ ያስፈልጋቸዋል አሉ። በተነፈሱ ቁጥር አዲስ ነገር እየተማሩ መሆን አለበት፣ እያወቁ መሆን አለበት። የዒልምን ትልቅነት ሲገልጹ ማለት ነው በዚህ መልኩ የጠቀሱት። እንግዲህ ትፈቅዱልኛላችሁ ኢንሻአላህ። መጠጣት የሚፈልግ ጋብዛለሁ ኢንሻአላህ። ኮሮና ብላችሁ አልጠጣም ካላችሁ ብስሚላህ። እንግዲህ ስለ እውቀት ይህን ያክል ብለናል። እውቀት ትልቅ ደረጃ አለው በእስልምና። እውቀቱ ደግሞ ስራ ሊከተለው ይገባል። እውቀት ብቻውን ጠቃሚ አይደለም። ጠቃሚ የሚሆነው ስራ ከተከተለው መሆኑንም አብረን አይተናል፣ በተለያየ የዑለማዎች ንግግርም በቁርአንም ማለት ነው። እስኪ የቀልብ አይነቶችንና ክፍላቸውን እኔ ስንት አይነት ቀልብ ነው ያለው? አይነቶቹ ምንድናቸው? ምልክታቸውስ ምንድን ነው የሚለው እናያለን ኢንሻአላህ። ሰዓት አለኝ ትንሽ። ናም። አላሁ ስብሓነሁ ወተዓላ ሱረቱል ኢስራእ ላይ ምን ይላል? ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ ዐንሁ መስኡላ። መስሚያ ጆሮ፣ መመልከቻ አይን፣ ማስተዋያ ልቦና፣ ሁሉም እነኚህ ሶስት ኒዕማዎች ተጠያቂነት አለባቸው ይላል አላህ ስብሓነሁ ወተዓላ። የሰው ልጅ እውቀት ማግኛ መንገዶች እነዚህ ሶስቱ ናቸው። ልቦና ያስፈልጋል፣ አይን አለ፣ ጆሮ አለ። እነዚህ information የምናገኝባቸው እውቀት የምናገኝባቸው መንገዶች ናቸው። ትልልቅ ኒዕማዎችም ናቸው። አስቡት አይንን ማጣት፣ አስቡት ጆሮን ማጣት፣ አስቡት ልቦና መዞር፣ ዓቅልን ማጣት ከባድ ነገር ነው አይደል? አላሁ ስብሓነሁ ወተዓላ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ከዓቅል የበለጠ ትልቅን ነገር አልፈጠረም አሉ። ትልቅ ነገር የሰው ልጅ ትልቅ ተሰጥኦ ማለት አቅሉ ነው። የሚናገረውን ያውቃል፣ የሚሰራውን ያውቃል። ይህንን ማጣት ማለት እኮ ያ ሰው የሚሰራውንና የሚያደርገውን የሚናገረውን የሚፈጽመውን ነገር አያውቅም። መርፉዕ አልቀለም ነው በዲናችንም፣ ምንም አይጻፍበትም ሰውየው ኸላስ። ከአሁን በፊት እንዳነሳሁት የአካላችን ንጉስ ተቆጣጣሪ መሪ ማን ነው ብለናል? ቀልብ ነው። ቀልባችን ነው የአካላችን ንጉስ። አካላችን የሚታዘዘው በቀልባችን ነው። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም ሁላችንም በምናውቀው ሐዲስ አላ ወኢነ ፊል ጀሰዲ ሙድጋ ኢዛ ሰለሐት ሰለሐ አልጀሰዱ ኩሉ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉ አላ ወሂየ አልቀልብ። ትንሽ ቁራጭ ሙዳ ስጋ አለች። ያቺ ስጋ ልብ ትባላለች። ከተስተካከለች አካል በሙሉ ይስተካከላል። ከተበላሸች አካል በሙሉ ይበላሻል። እንደ አንድ የጦር መሪ ኢታማዦርና ሰራዊት ማለት ነው። ኢታማዦሩ ማን ነው? ልብ ነው። ሰራዊቱ ደግሞ ሌላው አካላችን ነው። ኢታማዦር ሹሙ ያዘዘውን ይፈጽማል። ሰራዊት አቅል የለውም። የታዘዘውን ብቻ መፈጸም ነው። እንዲያስብም አይፈለግም። በነገራችን ላይ ትዕዛዝ ተቀብሎ ተግባራዊ እንዲያደርግ ነው የሚደረገው። አካልም እንደዛ ነው። ለልብ ልብ ያለውን ነው የሚፈጽመው። ግልጽ ነው።
ታዲያ ልብ ዑለማዎቹ በሶስት ከፈሉት። አንደኛው ልብ አልቀልቡ ሰሒሕ አው አልቀልቡ ሰሊም ይሉታል። ጤነኛ የሆነ ጤናማ ልብ አሉት። ሁለተኛው አልቀልቡል መይት አሉ፣ ሙት ልብ አሉ። ሁለተኛው። ሶስተኛው አልቀልቡል መሪድ አሉ፣ በሽተኛ ልብ አሉ። ጤነኛ፣ የሞተ፣ በሽተኛ በሶስት ከፈሉት የልብን አይነት። እስኪ እያንዳንዱን እኔ አልቀልቡ ሰሒሕ ሰዓት እንትን እንዳለ ከደረሰም ይህን ሳልጨርስ አልወጣም ዛሬ 5 ደቂቃ ምናምን ወስዳለሁ ኢንሻአላህ። አልቀልቡ ሰሒሕ ጤነኛ ልብ ማለት የቅያማ ቀን ይህንን ልብ ይዞ ያልመጣ የማይድንበት የማይዳንበት የሆነ ልብ ነው። አላህ በቁርአን እንዳለው የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላሃ ቢቀልቢን ሰሊም። ጤነኛ ልብ ይዞ የመጣ ካልሆነ በስተቀር ያ ቀን አለ አላህ የቅያማን ቀን ገንዘብም ሆነ ወንድ ልጆች አጠቃላይ የማይጠቅሙበት የሆነ ቀን ነው አለ አላህ። ይህን ያክል ገንዘብ አለኝ፣ ይህን ያክል ልጅ አለኝ፣ ስልጣን አለኝ አይጠቅምም። የዛን ቀን የሚጠቅመው መልካም ልብ፣ ጤነኛ ልብ ይዞ የመጣ ነው። ይችን ልብ ይዞ የመጣ ካልሆነ በስተቀር የማይዳንበት የሆነ ነው። ይህ አይነት ቀልብ ከሁለት በሽታ የዳነ ነው። አንደኛው ከሻህዋ በሽታ የዳነ ነው። ሁለተኛው ከሹብሃ በሽታ የዳነ ነው። ሁለት በሽታዎች ቀልብን ያጠቃሉ። አንደኛው የስሜት ነው፣ ወደ ሐራም የማዘንበል ሐራም የመፈጸም ግፊት፣ ይህ ሻህዋ የምንለው ማለት ነው። ሁለተኛው ሹብሃ ነው፣ ጥርጣሬ። እንደው እንደዚህ ልክ ይሆን ይህ ነገር እንዴት ነው እያሉ መጠራጠር ማለት ነው። አኼራ አለ እንዴት ነው? ሹብሃ አላህ ባዘዘው ነገር ላይ መጠራጠር፣ ነቢዩ ሰለላሁ ዐለይሂ ወሰለም ባሉት ነገር ላይ መጠራጠር፣ ይህ በሽታ ነው፣ የቀልብ በሽታ ነው። ግልጽ ነው። ከነዚህ ከሁለቱ የጸዳ ማለት ነው። ለሁለቱም በሽታዎች መድኃኒት ቁርአን ነው ይላሉ። ሹብሃን በከባድ ማስረጃ አናት አናቱን ብሎ ያጠፈዋል፣ ጥርጣሬን በማስረጃ። ሻህዋን ደግሞ ጀነትና ጀሃነምን በመጥቀስ ያጠፈዋል። ቁርአን ነው ሕክምናው አሉ። ግልጽ ነው አይደለም? ተመልከቱ፣ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ አብደላህ ብን ኡበይ ብን ሰሉል የተባለ የሙናፊቆች አይነታ መሪ መጣ። መጣና ያ ሙሐመድ አላቸው። ፍርስርስ ያለ decomposed የሆነ ወይም የአመድ አመድ ወደ አመድነት የተቀየረ አጥንት ፊታቸው ላይ እያፍተለተለ እየበተነ يا محمد أتزعم أن الله يبعث هذا፣ አላህ ይህንን ይቀሰቅሳል እያልክ ነው እንደ የምትሞግተው? Do you claim that? ይሄ ይነሳል ብለህ አንተ ትላለህ እንዴ ብሎ አላገጠ። ነቢዩ ሰለላሁ ዐለይሂ ወሰለም نعم سيبعثك الله ويدخلك النار አሉት። ነቢዩ ሰለላሁ ዐለይሂ ወሰለም አዎ አላህ ይቀሰቅስህና ጀሃነም ይዶልሃል አሉት። ወዲያው የቁርአን አያ ወረደ። آخر ሱረት ያሲን፣ ሱረት ያሲን መጨረሻ ላይ ያለው ወረደ። ተመልከቱ ቁርአን እንዲህ አይነት ጥርጣሬ ያለበትን ሰው እንዴት አድርጎ በማስረጃ ጥርጣሬውን አፈር ድሜ እንደሚያስገባ ማለት ነው። ምን አለ አላህ? أولم ير الإنسان أنا خلقناه من نطفة فإذا هو خصيم مبين። የሰው ልጅ ከኑጥፋ ከንፍጥ መሳይ ፈሳሽ ፈጥረ ነው፣ ከዛ ግልጽ ተሟጋች ሆኖ ወደኛ ይመጣል እንዴ? አላህ።
አጂብ ነው አይደል? ከኑጥፋ፣ ከንፍጥ፣ ከዛ ፈጥረ ነው። ከዛ ደግሞ ሙቶ መቀስቀስ አለ እንደ የለም ብሎ እኛን ተሟጋች ሆኖ ይመጣል አለ አላህ። ወደረበ ለና መሰለን ወነሲየ ኸልቀህ ወቃለ መን ዩሕዪ ልዒዛመ ወሂየ ረሚም። ምሳሌ ያደረገልን የት እንደፈጠርነው ረሳና አለ አላህ። ከየት እንዳመጣነው ረሳና ምሳሌ አመጣልን። ምን አደረገ? አመድ የሆነ አጥንት እየበተነ ይህንን ይነሳል ወይ ብሎ ምሳሌ አድርጎ አመጣልን እየተሟገተን አለ አላህ። ቁል፣ አንተ መሐመድ ንገረው፣ ዩሕይሃ አለዚ አንሸአሃ አወለ መራ፣ ያችን አጥንት ካልነበረችበት መጀመሪያ ያስገኛት ጌታ ይመልሳታል በለዋል አላህ ስብሓነሁ ወተዓላ። ካልነበረችበት ያስገኘት ጌታ ያለችዋን መመለስ ይሳነዋል እንዴ? የትኛው ይከብዳል? ያልነበረን ማስገኘት ወይስ ያለን መመለስ? ግልጽ ነው አለ። ቁል ዩሕይሃ አለዚ አንሸአሃ አወለ መራ ወሁወ ቢኩል ኸልቅን ዓሊም። Chemical composition ኑን እንዴት እንደፈጠረው ያንን አወቃቀሩን እሱ በሁሉም ነገር አዋቂ የሆነ ጌታ ነው አላህ። ይመልሰዋል በለው አለ አላህ። ይህ ብቻ አልበቃውም። አላህ ስብሓነሁ ወተዓላ በማስረጃ ነው። ቅድም ምናል ሹብሃን ጥርጣሬን አላህ በከባድ ማስረጃ ነው የሚያስወግደው። ጥርጣሬ የሌለው ሰው ሆኖ ደግሞ ሻህዋ የሚያስቸግረው ይኖራል። ወደ ሐራም ዝንባሌ ይኖራል። ጀሀነም አለብህ፣ ይህን ከተውክ ደግሞ ጀነት አለህ ብሎ ከዛ ደግሞ ያወጣዋል። ገባን አይደለም? አላህ በዛ ብቻ አልቆመም። ምን አለ አላህ ቀጥሎ? ወሁወ ቢኩል ኸልቅን ዓሊም አለዚ ጀዓለ ለኩም ሚነ ሸጀሪ ልአኽደሪ ናራ ፈኢዛ አንቱም ሚንሁ ትውቂዱን። አረንጓዴ ከሆነች ዛፍ ሳትን የሚያወጣ ጌታ ነው አለ አላህ። አረንጓዴ የሆነ ዛፍ በውስጡ ውሃ አለ። ውሃ ሳትን ያጠፋል። ግን ውሃ ባለበት ሳትን አመጣለሁ አለ አላህ። አላሁ አክበር ከቢራ። ውሃ ባለበት ቦታ ላይ ሳትን የሚፈጥር ጌታ ነው። እንዲህ አድርጎ ሹብሃን ጠራርጎ ያጠፈዋል ማለት ነው። ስለዚህ ቀልብ ሰሊም የሆነ ጤነኛ ልብ ያለው ሰው ከእንደዚህ አይነት በሽታዎች በሙሉ የራቀ ነው። በኢራዳው፣ በፍላጎቱ፣ በውዴታው፣ በተወኩሉ፣ ወደ አላህ በመመለስ፣ በመተናነስ፣ በመፍራት፣ ተስፋ በማድረግ፣ ስራውን ኢኽላስ በማድረግ ለአላህ በዚህ ይታወቃል። አላህ የዛ አይነት ልብ አላህ ይስጠን። ፈኢን አሐበ አሐበ ፊላህ፣ ከወደደ ለአላህ ብሎ ይወዳል። ሲጠላ ለአላህ ብሎ ይጠላል። ሲሰጥ ለአላህ ብሎ ይሰጣል። ሲከለክል ለአላህ ብሎ ይከለክላል። አላሁ አክበር። ይህ ብቻ አይበቃውም አሉ። በእያንዳንዱ የህይወት ሂደት ውስጥ የአላህን ፍርድ ብቻና ብቻ ተከትሎ ይሄዳል አሉ። ቀልቡን ይቋጥረዋል፣ ከአላህ ፍርድ ጋር ያስተሳስረዋል። በከባድ ብሎን ያስራል ራሱን። አላህ ያለውን ይሰራል፣ አላህ ከከለከለው ይከለከላል። ፈሁወ ሊላህ ወቢላህ ወፊላህ ወመዐላህ። አላሁ አክበር። ሁሉም ነገሩ ከአላህ ጋር፣ ለአላህ ነው፣ በአላህ ነው፣ ከአላህ ጋር ነው። እንዲህ አይነት ሰው የሚሰማውን ደስታ ዓለምን በሙሉ ግዛ የተባለ ንጉሥ አይሰማውም። ቀልቡ ነገሰቻ። ቀልቡ በአላህ መሐባ ነግሳለች። እውነተኛ ሰዓዳ የሚገኘው በዚህ ቦታ ላይ ነው። መገዳደሉ፣ መጨራረሱ፣ መሰዳደቡ፣ አንዳንድ ጊዜ ቢስሚላህ ለአላህ ተብሎ እየተባለ፣ ሊላሂ ተዓላ እየተባለ ወንድም እንዳሻን የምናደርገው ደስታ ሌላ ቦታ ያለ እየመሰለን ነው። ደስታ ያለው እዚህ ቦታ ነው። እዚች ቦታ ነው ያለው። ማንጋ እስኪ አንድ ጥያቄ ልጠይቃችሁ፣ ራሴንም ጨምሬ ነው የምጠይቀው። አሁን ከመግሪብ እስከዚህ ድረስ ባለው ጊዜ የተሰማን ደስታ ዓለም ላይ ቁጥር አንድ የሚባል ሆቴልና መዝናኛ ጋር ብንሄድ እናገኘዋለን? ይህን ደስታ ይገኛል? ወላሂ አይገኝም። በአላህ ቤት ውስጥ ተቀምጠን አላህን አውስተን የምናገኘውን ደስታ የትም ቦታ አናገኘውም። ኢብኑል ቀይም ምን አሉ? إن في القلب لوحشة፣ ልብ ውስጥ እኮ ብቸኝነት አለ አሉ። ያ ብቸኝነት ከአላህ ጋር በመቅረብ እንጂ የማይሞላ የሆነ ብቸኝነት አለ አሉ። የሰው ልጅ አላህ ጋር በመሆን ብቻ የሚወገድ ብቸኝነት አለ። ዓለም በሙሉ ቢከበን የማይወገድ፣ ግልጽ ነው። ደስታ አለ ሌላ ቦታ የማይገኝ ማለት ነው። ሁለተኛው እንዴት ነው? ለምን መሰላችሁ? አላህ ካለ በሚቀጥለው ሳምንት ጀምሮ የለሁም። መንገጣለው ትልቅ ሐጃ ያለብኝ ዱዓ አድርጉልኝ፣ የቤተሰብ ጉዳይ። ለሚቀጥሉት ምናልባት አንድ ሁለት ወራት አልኖርም ኢንሻአላህ፣ በዚሁ ጉዳይ ምክንያት ማለት ነው። እዚህ ሌሎች ወንድሞችን እተካለሁ ኢንሻአላህ። አይቋረጥም ፕሮግራሙ። ሌሎች ወንድሞችን ጋብዤ አስተካክዬ ነው የምሄደው ኢንሻአላህ። እስክመጣ ድረስ ያን ክፍተት ይሞላሉ ኢንሻአላህ። የተለያዩ ወንድሞች ከመስጂዱ አስተዳደር ጋር ተነጋግረን እናስተካክላለን ኢንሻአላህ። እዚህ ከመሄዴ በፊት እችን እንድጨርሳት ፈልጌ ነው። ኡስታዝ ይፈቀዳል? መርሐባ፣ ጀዛኩሙላሁ ኸይረን። አልቀልቡል መይት፣ አላህ ይጠብቀን። ሙት ልብ ደግሞ አለ፣ የሞተ ልብ። ይህ የሞተ ልብ የጤነኛው ልብ ተቃራኒ ነው። ግልጽ ነው። የጤነኛው ልብ ተቃራኒ ነው። ጌታውን አያውቅም፣ ትእዛዙን አያከብርም፣ አይገዛውም። የሚወደው፣ የሚጠላው፣ የሚያፈቅረው ከስሜቱ አንጻር ነው፣ ከአላህ አንጻር አይደለም። ሻህዋውን፣ ስሜቱን፣ ጥፍጥናውን፣ የተጣጣመለትን ነገር ይፈጽማል። ከስሜቱ ጋር የማይሄድን ነገር አይሰራም። እንዲህ አይነት ሰዎች አላህ በቁርአን ላይ አፈረአይተ መን ኢተኸዘ ኢላሃሁ ሀዋሁ ፈአደለሁ ላሁ ዐላ ዒልም ያላቸው አይነት ናቸው። ትመለከታለህ እንዴ ምን ያደረገ፣ ስሜቱን ጌታው አድርጎ የያዘ ሰውየው የዛ የስሜቱ ባሪያ ይሆናል። ስሜቱ ይሆናል፣ ይገዛዋል፣ ይነደዋል። እሱ ምናልባት ህግ ካለ ህግ ሊፈራ ይችላል፣ ዓለማዊውን ህግ። ህግ በሌለበት ጊዜ አውሬ ይሆናል። ግልጽ ነው። አውሬ ይሆናል። ህጉንም የሚፈራው ስለሚጎዳው ነው፣ እኔን ይጎዳል ብሎ ስለሚያስብ። ያ በሌለበት ተጨባጭ ግን ከሰውነት ተራ ይወጣል። በሰዎች ላይ ያሻውን ነገር ሲፈጽም አንዳች የሚጎረብጥ ስሜት አይኖረውም። ሞቷል ልቡ ማለት ነው። ልብ ሲሞት ላ ያዕሪፉ ማዕሩፈን፣ መልካምን ነገር በመልካምነት አይቀበልም፣ መጥፎን ነገር በመጥፎነት አይቀበልም። በኋላ እንመጣበታለን። የታመመ ልብ ስናይ በደንብ ግልጽ ይሆንልናል። የሞተ ልብ ልክ የሞተ እንስሳ ቢደበድቡት እንደማይሰማ ወንጀል ውስጥ ሲገባ አይሰማውም። Comfortable ነው፣ በጣም ምቾት አለው። ያን ወንጀል ሲፈጽመው እንደውም ምን ይላሉ? ሙንከርን ማዕሩፍ፣ ማዕሩፍን ሙንከር ያደርገዋል አሉ፣ ይገለብጠዋል። አንተ ጥሩ ነገር ስታስብ ምን ነካ አንተ ያማሃል እንዴ ሊልህ ይችላል። እሱ ትክክል ነው። የሚጎዳ ነገር እያሰበ ግን ትክክል ነው። አንዳንድ ጊዜ በዲን አካባቢም ሊከሰት ይችላል። ቢስሚዲን ወንጀል ከባድ ነው። በነገራችን ላይ አላህ ይጠብቀን። ቢስሚላህ ወንጀል ከባድ ነው። በአላህ ስም ያ አኺ፣ በአላህ ስም ወንድምህን ስታጠቃው ማለት ነው። በአላህ ስም ዲኑን እጠብቃለሁ እያልክ ዲኑን ስታወድመው ማለት ነው። ለአላህ ብለህ አንድነትን ስትበታትን ማለት ነው። لا حول ولا قوة إلا بالله። ከባድ ነው በጣም። የቀልብ መሞት ምልክቶቹ መልካም ነገር ሲሰራ አይችልም መልካም ነገር መስራት። መጥፎ ነገር ሲሰራ ደግሞ comfortable ይሰራዋል። ያንን ነገር ደስ እያለው ነው የሚፈጽመው። ይህ በጣም ከባድ አደጋ ነው ማለት ነው። ቀልብ የመሞት ዋነኛ ምልክት ነው። ይህ እንግዲህ የከፈራ አላህ ስብሓነሁ ወተዓላን የካዱ ሰዎች አይነት ልብ ማለት ነው። የምታስወድደው የምታስደስተው ዱንያ ነች። የምታስቀው ዱንያ ነች። የምታሳዝነውም ዱንያ ነች። ዱንያ ከመጣች ይደሰታል፣ ከሄደች ያዝናል። የድሮ ሳሊሖቹ ደግሞ ከዓብዱልቃድር ጀይላኒ ረሕመቱላሂ ዐለይህ መርከብ ነበራቸው ይባላል። ሀብታም ነበሩ። በነገራችን ላይ አብዱልቃድር ጀይላኒ ሲባል የሚመጣብን ምንድን ነው? በጣም ሀብታም ነበሩ። መርከብ ነበራቸው፣ የራሳቸው መርከብ። ታዲያ አንድ ደረሳቸው መጣና ያ ሼኽ አላቸው፣ መርከቦት ሰጠመች አላቸው። በጣም ከባድ ዜና ነው አይደለም? መርከብ። ከዛ ወደዚህ ወደ ታች ዘንበል አሉና እንዲች ብለው አይተው አልሐምዱሊላህ አሉ። ምንድነው የሚባለው? ኢና ሊላሂ ወኢና ኢለይሂ ራጂዑን አለ ሙሲባ አለም እንዴ? እሳቸው አልሐምዱሊላህ አሉ። ትንሽ ቆየና ተመልሶ መጥቶ ያ ሼኽ ተሳስቼ ነው የእርስዎ መርከብ አልሰጠመችም አላቸው። አሁንም ጎንበስ አሉና አልሐምዱሊላህ አሉ። ለምንድን ነው አሉ አላቸው። በኋላ ኢና ሊላህ መባል ያለበት ላይ አልሐምዱሊላህ አሉ። እሺ አሁንም ደግሞ ደስታ ነው መቼም አልሐምዱሊላህ ብለው ይሆናል። ግን መጀመሪያም አልሐምዱሊላህ በኋላም አልሐምዱሊላህ ለምንድን ነው አላቸው። እኔ በሁለቱም ጊዜ አሉ ወደ ቀልቤ ነበር የተመለከትኩት አሉ። የመጀመሪያው ታዝናለች ወይ፣ ሁለተኛው ትደሰታለች ወይ ትፈነድቃለች ወይ ነው። ሁለቱም ጋር ለውጥ ስላላየሁባት አልሐምዱሊላህ ይቺን ቀልብ የሰጠኝ ጌታ ማለቴ ነው አሉ። هم أبعد ما يكون من الدنيا። አሁን ዱንያ ጠፋ ተገኘ ምናምን አይደለም ማለት ነው። የእሳቸው ጨዋታ ቀልባቸው ጋር ነው ማለት ነው። ቀልቤ እንዴት ናት? ደንግጣለች፣ ፈንድቃለች ነው ጨዋታው ማለት ነው። እሳቸው ጋር ያ ነው የሚያሳስባቸው። ቶሎ ብለው ወደ ቀልባቸው ነው የተመለሱት ይላሉ። ግልጽ ነው። የሞተ ቀልብ ደግሞ ቶሎ ብሎ ወደ ዱንያው ነው የሚመለሰው። ትርፌ ምን ያክል ጨመረ? ይህ ዕቃ እንዴት ሆነ? ሰላት ውስጥ ሆኖም ሂሳብ ነው የሚሰራው። አላህ ይጠብቀን። ወላሂ ይህ ዕቃ በዚህ ቢሸጥ እቺ ደግሞ እዛ ጋር ባከፋፍላት። አንድ የሚነገር ቂሳ አለ። ሰውየው አራት ሱቅ አለው አሉና ኢማሙ ሶስተኛ ረክዓ ሰግደው አሰላመቱ አሉ። ሱብሓነላህ ብሎ አስታወሳቸው አሉ ኢማሙ። አላ እንዴት አወክ እንደው ማሻአላህ አንተ እንደው በጣም በኹሹዕ ነው የምትሰግድ ብለውታል። ሐሳብህ ስብስብ ብሎ ነው የምትሰግድ። አይ እኔ አራት ሱቅ ነው ያለኝ አለ። በእያንዳንዱ ረካ አንዳንዱ ሱቅ ሂሳብ አደርጋለሁ አለ። እና ሶስቱ ሱቅ ላይ ብቻ አለቃል፣ አንድ ሱቅ ሂሳብ ቀርቷልና አላሁ المستعان። ሶስተኛው አልቀልቡል መሪድ፣ ይሄ ብዙዎቻችን ያለንበት የቀልብ አይነት ነው። በሽተኛ ቀልብ። በሽተኛ ቀልብ ህይወት አለው፣ ግን በሽታ ውስጡ አለ፣ ህመም አለ ውስጡ። አንዳንድ ጊዜ ጥሩ ይሆናል፣ አንዳንዴ ደግሞ ዘንበል ይላል። አንዳንዴ ወደ አኼራ በር ቀረብ ይላል፣ አንዳንዴ የዱንያ ዋጋ ጠጋ ብሎ ይገኛል። ሁለቱንም ጠሪዎች ያደምጣል። የአኼራ ጠሪዎችንም የዱንያ ዱዓቶችንም ሁሉንም ያደምጣል። ለቀረበው ይጠጋል አሉ፣ ወደ ቀረበው ይገባ ይላል። እንደገና ደግሞ ድንግጥ ብሎ ደግሞ ይመለሳል። ትንሽ ተበትኩ በቃ አሁን ይዤዋለሁ ሲል ደግሞ አምልጦት ያገኘዋል። ይወድቃል፣ ይነሳል። እኔ እንደዛ ነኝ፣ እናንተስ? አይደል? አንዴ ወደ አላህ ስንገባ ከዛ ወጠን ደግሞ ራሳችን እናገኘዋለን። አንዳንዴ የወደቅንበት አወዳደቅ እንደዚህ እንደው እሆናለሁ ብለን በማንጠብቀው መንገድ ተዘናግተን እናገኘዋለን ራሳችን። እንደገና ደንግጠን ደግሞ ቀበቷችን አስረን ደግሞ ጉዞ እንጀምራለን። አሁንም ትጥቃችን ተፈቶ እናገኘዋለን። አላህ ይድረስልን። ከባዱ ሙሲባ በደከምንበት ጊዜ ወደ አኺራ የሄድን እንደሆነ ነው።
ቀልባችን ሸብረክ ባለችበት ጊዜ ሞት የመጣ እንደሆነ ነው ሙሲባው። ጥሩ ልብ ላይ ባለንበት ጊዜ ምነው በዚች ሰዓት ወደ አኼራ በሄድኮ ተብሎ ያስመኛል። ለወንጀል በተገፋፋንበት፣ ቀልባችን በደረቀበት፣ መልካም ነገር ማሰብ በተሳነን ጊዜ መለከል መውት ያገኘን ጊዜ ግን በጣም ከባድ ነው። አላህ ይድረስልን። ሁሌ ወደ እሱ አላህ ያቅርበን። እንዲህ አይነት ባሮቹን ታዲያ አላህ ደግሞ ያለው እዝነት ሁሌ ተስፋ ይሰጠኛል። እነዚህ ባሮቼ በሽተኞች ናቸው፣ ወአነ ጠቢቡሁም፣ እኔ ሐኪማቸው ነኝ ይላል አላህ። ኢንሻአላህ አላህ ህክመን ኢንሻአላህ። መውደቅ መነሳት ባህሪያቸው ነው። የወደቁ ጊዜ ደንግጠው ደግሞ እንደገና የአላህ ማረን ብለው ደግሞ ወደሱ ይቀርባሉ። ጀሊሉ ደግሞ ረሒም የሆነ ጌታ ነው፣ ይቀበላቸዋል። አሁንም ይወድቃሉ፣ ይጠብቃቸዋል። አላህ ደግሞ ወንጀል የሚጽፈው መላኢካ እንኳ ጠብቅ ይባላል፣ ተውባ እስኪያደርጉ። አንድ ከሰሩ 10 ይጽፍላቸዋል መልካም ስራ። አንዲት ወንጀል ከሰሩ አንዲት ሰይአ ይጻፍባቸዋል። ረሒም የሆነ ጌታ ነው አላህ ስብሓነሁ ወተዓላ። የመጀመሪያው ቀልብ የአንቢያዎች የሳሊሖች ቀልብ ነው። ወደ እሱ ጠቅልለው የገቡ ሰዎች ቀልብ ነው። ሁለተኛው ቀልብ የካፊሮች ቀልብ ነው። በአላህ መንገድ የራቁ አላህንም አኼራንም የማያውቁ ሰዎች ቀልብ ነው። አላህ ይጠብቀን። ሶስተኛ አብዛኛው ሙእሚን ቀልብ ነው። መውደቅ፣ መነሳት፣ ለዋምነት አላህ በቁርአን ላይ የማለባት አይነት ነፍስ ነች፣ ቀልብ ነች። ነፍሰን ለዋማ ራሷን ወቃሽ የሆነች ብሎ አላህ ምሎባታል። ወዷት እኮ ነው የማለባት። ራሷን ስለምትወቅስ አላህ ወደዳት። ወንጀል ላይ ወድቃ እንደገና ራሷን ወቅሳ ትመለሳለች። አሁንም ልትወድቅ ትችላለች፣ እንደገና ትመለሳለች። በዚህ ትግል ውስጥ واعبد ربك حتى يأتيك اليقين፣ እስከ ሞት ድረስ ትግል ነው። በቃ يا أيها الإنسان إنك كادح إلى ربك كدحا فملاقيه። እየዳህክ ነው አንተ የሰው ልጅ ወደ ጌታ እየዳህክ ነው። መጨረሻ ላይ ከዛ ሁሉ ልፋት በኋላ ደግሞ ፈሙላቂህ ጌታህን ታገኘዋለህ፣ ትገናኛለህ። ከዛ አላህ ስብሓነሁ ወተዓላ እያንዳንዱን ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም ያለ አስተርጓሚ ያናግረዋል አሉ። አንተ ባሪያዬ ሆይ ይህንን ወንጀል ይህንን ወንጀል አልሰራህም ወይ ይለዋል አላህ። አዎ ጌታዬ ሰርቻለሁ ይላል። ይህንንስ አልሰራህም ወይ? አዎ ሰርቻለሁ ይላል። ይህንንስ አልሰራህም ወይ? አዎ ሰርቻለሁ። ሰተርቱሃ ለከ ፊ ዱንያ ወአና አግፊሩሃ ለከ ልየውም። በዱንያ ሰትሬልሃለሁ። ይህንን ነውርህን ሰትሬ ሰው ሳያይብህ ክውን ብለህ ወደ እኔ መጣሃል። በአኼራም ይሄው ዛሬ እምርልሃለሁ ይለዋል አላህ ስብሓነሁ ወተዓላ። ከተመለስ እሱ ምንጊዜም ሊቀበለን ዝግጁ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። እንግዲህ የቀልብ በሽታ ከባድ ነገር ነው። ሁሉም ሰው ራሱን መመልከት አለበት። ማንም ሐኪም የለውም። ራሱ ራሱን ነው ማከም ያለበት። ምክንያቱም መታመሟን የኔን ቀልብ ወንድም ያውቋት መቼም አያክምልኝ፣ የውስጥ አይደል? እኔው ግን አውቀዋለሁ ስደርቅ።
አኼራ አላስደነግጠኝ ሲል አውቀዋለሁ። ቁርአን መቅራት ሲሳነኝ አውቀዋለሁ። አይደል እንዴ? እያንዳንዳችን እናቃታለን። የት ቦታ ላይ ቀልባችን እየደረቀ እንደሆነ መቼ እንደሆነ እናውቀዋለን። ያኔ መለስ ማለት ያስፈልጋል። ለምን ወንድሞቼ፣ አንድ ሰው ልቡ ታሞ ሊሞት ይችላል። ልቡ ሊሞት ይችላል። ወሁወ ላ የድሪ፣ መሞቱን እንኳ ሳያውቅ ሰውየው ተንቀሳቃሽ ጀናዛ ሊሆን ይችላል። ቀልቡ ሞታ በሰውነቱ ውስጥ ተቀብራ ይላሉ። እዚህ ሁሌ ሐይ ለማድረግ መንቀሳቀስ ያስፈልጋል ማለት ነው። እንግዲህ አላህ ካለ ዱዓ አድርጉልኝ ኢንሻአላህ። በሰላም አላህ ያገናኘን። እንደተመለስኩ ሌሎች ምልክቶቹንም እናያለን፣ መድኃኒቶቹንም እናያለን ኢንሻአላህ። መድኃኒት prescription እንወስዳለን፣ የመድኃኒት ትእዛዝ ያችን ደግሞ እንወስዳለን መድኃኒቷን ኢንሻአላህ። እሱን በመውሰድ እናክማለን ራሳችንን። ይሄ ቀልብ ከታከመ ብዙ ችግራችን ይፈታል ኢንሻአላህ። የአእምሮ አስተሳሰብ ችግራችን ከተቀረፈ፣ ሐሳባችን ከተስተካከለ፣ ልባችን ቅን ከሆነ ተግባራችን ይስተካከላል። ከሁለት አንዱ ከተበላሸ ችግር ነው። ቀልብ ጥሩ ሆኖ ሐሳባችን የተስተካከለ ካልሆነ፣ ነገሮችን በተለየ መልኩ የምናይ ከሆነ ሊላህ ብለን እናጠፋለን። ቀልባችን ጥሩ ሆኗል። ግልጽ ነው አይደለም? አእምሯችን ልክ ሆኖ ቀልባችን ቅንነት ከጎደለው የኒፋቅ በሽታ ነው የሚሆንብን። ግልጽ ነው አይደለም? ቀልባችን መጥፎ ከሆነ እያወቅን የምናጠፋ ሰዎች እንሆናለን፣ ቅንነት ከሌለ። ሁለቱ ሲስተካከሉ ግን ብዙ ችግሮቻችን እንደ ግለሰብ፣ እንደ ቤተሰብ፣ እንደ ኡማ፣ በተቋምም ደረጃ ያለንን ችግር መቅረፍ እንችላለን ማለት ነው። ኢንሻአላህ ዱዓ አንረሳሳ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ربنا آتنا من لدنك رحمة